It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
አዘጋጀህ ጥያቄው?
አዎ።
እሺ።
እኔ እኮ እንደዚህ
አሁን እንጠይቅ ወይንስ እሺ፣ ደስ ይለኛል።
እናስታውሳቸው አንዴ? ወደ ጥያቄው እንሂድ። የአውሮፓ ቻምፒዮንስ ሊግን በተመለከተ ነው ጥያቄው። ጥያቄውን በትክክል የሚመልሱ original ከውጭ ሀገር ለኛ የተላኩ ማሊያዎች አሉ። ከነዚህ ማሊያዎች የተለያዩ ክለቦች ናቸው እንግዲህ የመረጡትን ያሸንፋሉ። ከዚህ በፊት ያሸነፉት ዛሬ እኛ ፕሮግራማችንን እንደጨረስን እዚህ ሸገር ደርሰው ማሊያዎቻቸውን ይወስዳሉ። ስለዚህ ዛሬ እኛ የምንጠይቀውን ጥያቄ በትክክል ከሚመልሱት መካከል ለተመረጠው አሸናፊ ወይም ለተመረጠችው አሸናፊ ነገ እንደውላለን። ነገ ልክ ስንደውልላቸው እንኳን ደስ አላችሁ አሸንፈሻል፣ እንኳን ደስ አለህ አሸንፈሃል ካልን በኋላ ከእነሱ ጋር ትንሽ የ3 የ4 ደቂቃ ወግ ካወጋም በኋላ ጥያቄ ይጠይቃሉ ማለት ነው። የነገ ጠያቂ የዛሬ አሸናፊ ነው። ስለዚህ አሸናፊ የሚሆነው ሰው ግዴታው የዛሬውን ጥያቄ በትክክል መመለስ፣ የነገ ጥያቄን ማዘጋጀት ነው ማለት ነው።
እሺ፣ በጣም ግልጽ ነው።
ከዚህ መሃል አንዱን ማጉደል ሽልማት እንዳታገኙ ያደርጋችኋል ነው። ስለዚህ ሸገር ስፖርት ዊዝ አበበ ግደይ የ YouTube channel ን subscribe አድርጉና ጠብቁን እንላለን ብለናልም። ልጠይቀው?
እሺ፣ ደስ ይለኛል።
በለው በይኛ አንዴ።
እስቲ ጠይቀው።
በለው በይ።
ምንድን ነው በለው?
ልበለው?
አዎ በለው። እሺ።
በለው። የአውሮፓ ቻምፒዮንስ ሊግን የዋንጫ ጨዋታ ብዙ ጊዜ በማስተናገድ የምትታወቀው ከተማ አይደለም እርሱ የሚባል ከተማም የለም።
እሺ።
ስለዚህ የአውሮፓ ቻምፒዮንስ ሊግ የዋንጫን ጨዋታ ለብዙ ጊዜ በማስተናገድ የምትታወቀው ከተማ ማናት? ምን ያህል ጊዜ የቻምፒዮንስ ሊግን የዋንጫ ጨዋታስ አስተናግዳለች ነው። Original የምትደግፏቸውን የእንግሊዝ ፕሪሚየር ሊግ ክለቦች ማሊያ የሚያስገኝላችሁ ሽልማት አለ። ማን ነው? የትኛው ከተማ ላይ ነው ብዙ የቻምፒዮንስ ሊግ የዋንጫ ጨዋታ የተደረገው? ጥያቄውን ስትመልሱ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ ይሁን። አንድ፣ ስልክ ቁጥራችሁን በፊደልም ቢሆን ጻፉት። ሁለት፣ አለበለዚያ ልናገኛችሁ አንችልም ማለት ነው።
አዎ፣ እዚህ ላይ እንደውም በጣም ትኩረት ቢያደርጉ ደስ ይለኛል እኔ። ምክንያቱም አንዳንድ ጊዜ በጣም የሚገርሙ መልሶች ከነ ማብራሪያቸው እናገኝና ግን ስልካቸውን ስለማያስቀምጡ እነዛን ሰዎች ለማግኘት ይቸግረናል።
ሳንሸልም ስንቀር ይቆጨናል። እኛም እውነት ለመናገር።
ይቸግረናል። ስለዚህ እዚህ ላይ ትኩረት አድርጎ ስልካችሁን ማስቀመጥ ላይ እና የበለጠ ቀላል ይሆናል ለመገናኘት። ይሄንን በዩቲዩብ ቻናላችን ላይ የመለሳችሁ ቆይታ እንድታደርጉ በዚህ አጋጣሚ መጠየቅ እንፈልጋለን፣ እናስታውሳለንም።
ብቻ
ወደ ሌሎች ጉዳዮች ደግሞ እንለፍ። የዝውውር ጉዳዮችን እናንሳ።
እባክሽ።
እሺ፣ ከዝውውር ጋር በተያያዘ በጣም ብዙ አዳዲስ ነገሮች የተሰሙበት ምሽት ነው። ትናንትና ምሽት፣ ዛሬም ጠዋት የተሰሙትን መረጃዎች እናነሳለን። አሁን ደግሞ ከተወሰኑ ደቂቃዎችን በፊት ቦሩሲያ ዶርትሙንድ ኒኮ ኮቫክን አሰልጣኝ አድርጎ መቅጠሩን ማስፈረሙን፣ እስከ 2026 የኮንትራት ጊዜ እንደተሰጣቸውም የሚገልጽ መረጃ እየወጣ ነው የሚገኘው። ከዚህ በፊት አድማጮቻችን ካስታወሱ ቦሩሲያ ዶርትሙንድ አንድም ኤሪክ ቴንሃግን ሁለትም ደግሞ ራልፍ ራንግኒክን ለመቅጠር ጥረቶችን እያደረገ እንደሆነ ወይንም ደግሞ ሂደቶች እንደነበሩ መረጃዎች ሲወጡ ተመልክተናል። አሁን ግን በተረጋገጠ መረጃ መሰረት ቦሩሲያ ዶርትሙንድ ኒኮ ኮቫክን አሰልጣኝ አድርጎ መቅጠሩን፣ ቀድሞ እኚህ አሰልጣኝ ደግሞ ኢንትራ ፍራንክፈርትም ሲሰሩ እንደነበረ ሁላችንም በደንብ አድርገን ባየርንን ጨምሮ ማለት ነው የምናስታውሰው ነው። ስለዚህ ይሄ ከተወሰኑ ደቂቃዎች ወይንም ደግሞ ከአንድ ሰዓት በፊት አካባቢ የወጣ መረጃ መሆኑን ለአድማጮቻችን በዚህ አጋጣሚ ማስታወስ እንፈልጋለን። ከዛ ውጭ ግን ከተጫዋቾች ዝውውር ጋር በተያያዘ ትናንትና ምሽት ላይ የነበሩት መረጃዎች አብዛኛው አርሰናልን የሚመለከቱ ናቸው። በተለይ አርሰናል ዋትኪንስን ለማስፈረም ጥያቄ ማቅረቡ በጣም የሚገርም ነበር። የሚገርመው ጥያቄ ማቅረቡ አይደለም፣ አቀረበ የተባለው ገንዘብ ግን 60 ሚሊየን ነው እና እኔ በዛብኝ እና ወዲያው ነው ደግሞ አስቶን ቪላ reject ያደረገው።
በነገራችን ላይ አሁን ከአንድ ሰዓት በፊት ደግሞ የወጣው የዴይሊ ሜል ሪፖርት የሚያሳየው አርሰናል ዋትኪንስን ለማስፈረም ሁለተኛ ጥያቄውን አቅርቧል።
አዎ፣ እንደዛም
የመጀመሪያው reject ተደረገበት፣ ሁለተኛውን እንደገና ኦሊ ዋትኪንስን ስጡኝ ልግዛችሁ ብሎ የአስቶን ቪላን በር አንኳኩቷል። አስቶን ቪላ ትንሽ ተቆጣ አሉ።
አዎ፣ በተለይ timing ኡን አልወደዱትም። ምክንያቱም የአውሮፓ ሻምፒየንስ ሊግም ጨዋታ ነበረባቸው እና በዛ ወቅት ላይ ስለ ጨዋታው ዝግጅት ማድረግ፣ ጨዋታው ላይ focus ማድረግ ብቻ ነው እንጂ እንደገናም ደግሞ ምናልባትም በዚህኛው የውድድር ዓመት ሳይጠናቀቅ ዋትኪንስን ለመልቀቅ ፍላጎታቸው በጣም አነስተኛ መሆኑንም ተከትሎ ሊሆን ይችላል። ብቻ የቀረበበትን ሰዓት አስቶን ቪላ በፍጹም በፍጹም እንዳልወደደው እና ወዲያውኑ ደግሞ የሚገርመው ነገር አርሰናል ጥያቄ ያቀረበ ተባለ፣ ምንም ያክል አልቆየም አስቶን ቪላ reject ሲያደርግ ማለት ነው ይህንን ጥያቄውና አልወደዱትም ተብሏል። ግን ደግሞ እንደተባለው እንደገና አርሰናል አሻሽሎ እንደውም ያየሁት ገንዘብ ራሱ ወደ 70 ሚሊየን ዩሮ አካባቢ አድርሶ ሁለተኛ ጥያቄውን ለማቅረብ ዝግጅቱን እንዳጠናቀቀ አቀረበ።
ሁለተኛውን ጥያቄ አቀረበ። እንግዲህ በአስቶን ቪላና በአርሰናል መካከል ይህንን ተጫዋች ለመገበያየት ወይም ደግሞ ለማዘዋወር ስምምነት ላይ ይደረሳል ወይ ስምምነት ላይ ለመድረስ ይቸግራል የሚለው ነው እንጂ አሁን ቅድም እንዳልሽው የእንግሊዝ ፕሪሚየር ሊግ ላይ አሁንም የተሻለውን ደረጃ ይዞ ለማጠናቀቅ በአስቶን ቪላ በኩል የሚደረግ ጥረት አለ። በአውሮፓ ቻምፒዮንስ ሊግ በቀጥታ ጥሎ ማለፉን ከተቀላቀሉት ክለቦች መካከል አንደኛው ነው። ስለዚህ የ European commitment አለበት። የ European commitment plus ደግሞ በፕሪሚየር ሊጉ ላይ ማሳካት የሚፈልጋቸው ውጤቶች ኦሌ ዋትኪንስን አተሽ ልታደርጊው ትችይ ይሆናል። ነገር ግን ደግሞ የመሳሳትን ሁኔታ ይፈጥራል ነው። ሁለተኛው በአስቶን ቪላ በኩል እንደ disadvantage የታየው ለምሳሌ ይህንን January 2 ላይ አቅርቦት ቢሆን ኖሮ አርሰናል ከአርሰናል የሚገኘውን ገንዘብ ወስዶ ኦሌ ዋትኪንስን ለአርሰናል ሰጥቶ ባገኘው ገንዘብ ላይ በራሱ መንገድ ደግሞ replacement ወይም የዝውውር የመፈጸም እድል በሚሰጠው ጊዜ ቢሆን ኖሮ የተሻለ ነው። አሁን ግን ሰኞ ነው የሚዘጋው። ሰኞ ማለት አርብ፣ ቅዳሜና እሁድ ብቻ ናቸው የቀሩት ማለት ነው። ስለዚህ በዚህ የተጣበበ ሁኔታ ውስጥ ልጁን የማያረጋጋ ስለሚሆን ብቻ አይደለም። ከዛ በተጨማሪ አስቶን ቪላ ራሱ ተተኪውን የኦሊ ዋትኪንስን ተተኪ ለማስፈረም የእድል የሚያገኝበት አልሆነም ነው። ገባሽ? ይሄም በተወሰነ ደረጃ አስቀምጠውታል የአስቶን ቪላ ሰዎች ወይም ቅሬታ ካላቸው። ይሄ በአስቶን ቪላና በአርሰናል መካከል ስምምነት ላይደረስበት ይችል ይሆናል። ሌላው አሁንም ከ1 ሰዓት 50 ደቂቃ አካባቢ በፊት የወጣው አርሰናልን የተመለከተው የተጫዋቾች የዝውውር ጉዳይ የ21 ዓመት በታች የፈረንሳይ ብሔራዊ ቡድን ተጫዋች የሆነውን ማቲያስ ቴልን የእሱንም ጉዳይ አጠናክሮ ይዞታል። ይሄ ደግሞ 19 ዓመቱ ነው። ትላንትና ስንገልጽ እንደነበረው በባየር ሚዩኒክ ባለቤትነት የተያዘ ነው። ባየርን ሙኒክ ውስጥ ያሉት senior ተጫዋቾች እድል እንዳያገኝ ምክንያት ሆነውታል እንጂ ልጁ አይችልም ማለት አይደለም። ልጁ ደግሞ መጫወት ይፈልጋል። የልጁን potential ደግሞ በደንብ analyze ሲያደርጉት እነ አርሰናል፣ እነ ቼልሲ እና እነ ማንቸስተር ዩናይትድ በጣም ከፍተኛ የሆነ ፍላጎት አላቸው። ስለዚህ የአርሰናል፣ የቼልሲ ከፍተኛ ከፍተኛ የሆነ ፉክክር እያደረጉ ነው የሚገኙት ይህንን ማቲያስ ቴል የተባለውን ተጫዋች ከባየር ሚዩኒክ ለመውሰድ። ማንቸስተር ዩናይትድም ግን ጉዳዩን እያጤነው ይገኛል። ስለዚህ ወይ ቼልሲን ወይ አርሰናልን እና ወይ ደግሞ ማንቸስተር ዩናይትድን ሊቀላቀል የሚችልበት እድል አለ። Seriously እየሰሩት ነው ሶስቱ ትልልቅ የእንግሊዝ ፕሪሚየር ሊግ ክለቦች። በሶስቱ ክለቦች መፈለግ ደግሞ የማቲያስ ቴልን ከባየር ሚዩኒክ የመውጣት ፍላጎት አንሮታል ነው የሚባለው፣ ወይም እንዲጨምር አድርጎታል። ገባሽ? Option ሽ በጣም ሶስት ጥሩ ቡድኖችን መቀላቀል ነው። አርሰናልን፣ ማንቸስተር ዩናይትድን እና ቼልሲን በእንግሊዝ ፕሪሚየር ሊግ Big Six ከሚባሉት ክለቦች መካከል አንዷቸውን የመቀላቀል እድል የተገኘበት ነው። ይሄ የልጁን ልብ ሳያሸፍተው አልቀረም የሚል
እንደውም ትላንት ስንብት የሚመስል ነገር ሁላ አድርጓል የሚሉ መረጃዎች አይቼ ነበር ከጨዋታው በኋላ። ይህንን ከዚህ በኋላ እንግዲህ የባየር ደጋፊዎችን የሚያገኝበት እድል ላይኖር ስለሚችል ዝውውሩ የሚጠናቀቅ ከሆነ ስንብት የሚመስል ነገር ሁሉ አድርጓል ተብሎ ሪፖርቶች ሲወጡ ነበር። ግን እዚህ ልጅ ላይ ያለው ፍላጎት በጣም በዛብኝ እኔ። እንደገና ቶተናምም አሁን ይሄ ማቲያስ ቴልን ለማስፈረም ትልቅ ፍላጎት አለው፣ እንደውም እየመራ ነው የሚል ሁሉ መረጃ ነው እየወጣ፣ ከኋላ መጥቶ ይህንን እያደረገ ነው።
አርሰናል ነው።
መጀመሪያ አርሰናል ነው፣
ከዛ ቼልሲ ነው፣ ከዛ ዩናይትድ ነው፣ አሁን ቶተናም ነው። ግን ከፊት መጥቷል ቶተናም።
ልክ ነው። እንደውም ማንቸስተር ዩናይትድ በማቲያስ ቴል ላይ ያለው ነገር የተባለው በውሰት ለመውሰድም ፍላጎት አለው ነው የተባለው። ምክንያቱም ከማቲያስ ቴል ጋር በተያያዘ ተጫዋቾችን ከማምጣቱ በፊት እንደገና ከማንቸስተር ዩናይትድ የሚወጡ ተጫዋቾችም አሉ እና የእነሱ ጉዳይ ቶሎ መጠናቀቅ አለበት። ያ ሳይጠናቀቅ መወሰን አይፈልግም ተብሏል። ለምሳሌ ማርከስ ራሽፎርድ እና የባርሴሎና ጉዳይ ትናንትና ምሽት ዛሬም ጠዋት በጣም ነገሮች እየተሳለጡ እንደሆነ
የሚገልጹ ላይ እሱ ላይ ባርሴሎና አንሱ ፋቲን ሙሉ በሙሉ ከቡድኑ ሊሰርዝ እየሞከረ ነው። ያንን ስረዛ ደግሞ የሚያደርግበት ዋነኛው ምክንያት ለማርከስ ራሽፎርድ ምቹ ሁኔታን ለመፍጠር ነው። ማርከስ ራሽፎርድን ለማስመዝገብ፣ ማርከስ ራሽፎርድን በቡድን ውስጥ ለማካተት ካለ ፍላጎት መነሻነት አንሱ ፋቲ እንዲወጣ እየተፈለገ ነው። እንዲወጣ ማለት ከዝርዝር ውስጥ እንዲወጣ እየተደረገ ነው። እንግዲህ አንሱ ፋቲን እንደዚህ አይነት ሁኔታ ውስጥ የከተተው ባርሴሎና መሆኑ ሲታወቅ፣ አያክስ አምስተርዳም ደግሞ ይሄንን አንሱ ፋቲን 22 ዓመቱ ነው። በአንድ ወቅት ስለ አንሱ ፋቲ ምን ያልተነገረ ነገር አለ። በጣም ከፍተኛ ደረጃ ላይ ይደርሳል ተብሎ ሲጠበቅ የነበረ ተጫዋች ነው። ግን አንሱ ፋቲ ለማርከስ ራሽፎርድ ቦታውን እንዲለቅ ሁኔታዎች እየተመቻቹ መሆናቸው ተገልጿል። ዛሬ በሚደረገው የዩሮፓ ሊግ ጨዋታ ማንቸስተር ዩናይትድ የመጨረሻውን የዩሮፓ ሊግ ጨዋታ ያከናውናል። በዚህም ጨዋታ ውስጥ ማርከስ ራሽፎርድ ቦታ የለውም። ቅድም ስታዝኝ ስለነበረ መናገር ከፈለግሽ እድሉን ለመስጠት ነው። ናፖሊ ኮሪየር ዴሎ ስፖርት እንደገለጸው ከሆነ 54.5 ሚሊዮን ፓውንድ እንክፈል ተባለ ለናይጄሪያው አጥቂ ለቪክቶር ኦስምሄን። ይህንን የሚለው ደግሞ ጋላታሳራይ ነው። ልጁ ተመችቶኛል፣ ወድጄዋለሁ፣ በቃ 54.5 ሚሊዮን ፓውንድ ወይም 64 ሚሊዮን ዩሮ ልስጥህና እኔው ጋር ላስቀረው፣ በቋሚነት የኔ ይሁን ብሎ ነበረ። ናፖሊ ወዲያው ነው ውድቅ ያደረገው። ለዚህ ነው አሁን ይህንን ልጅ በዚህ መጠን value እየተሰጠው ያለውን፣ እንካና እምቢ እየተባባሉበት ያለውን ተጫዋች አርሰናል ቢዋሰው፣ ማንቸስተር ዩናይትድ ቢዋሱት እውነት እውነት value add አያደርግላቸውም ወይ የሚል ጥያቄን እንዳነሳ የሚያስገድደኝ ማለት ነው።
አዎ፣ ሌላ ማንቸስተር ዩናይትድ ላይ በተመለከተ የፓትሪክ ዶርጉ ዝውውር ዛሬ ይጠናቀቃል የሚሉ መረጃዎች እየወጡ ነው።
ኋላ ላይ ፓትሪክ ዶርጉ ማን ነው የሚለውን
እሱን አድማጮቻችን እየጠየቁ ነው። ስለዚህ እንዴት ያለ ተጫዋች ነው የሚለውን ለአድማጮቻችን በስፋት ለማቅረብ እንሞክራለን። ግን ጉዳዩ ወይንም ደግሞ ዝውውሩ ዛሬ እንደሚጠናቀቅ መረጃዎች እየወጡ ነው። አጠቃላይ ማንቸስተር ዩናይትድ 31.5 ሚሊዮን ፓውንድ ይከፍልበታል ነው የተባለው። ግን በቅድሚያ 25 ሚሊዮን ፓውንድ ይከፍልና ቀሪዎቹ ክፍያዎች ደግሞ performance based ናቸው የሚሉ መረጃዎችም አብረው እየወጡ እየተመለከትን ነው የምንገኘው። ትናንትና ወደ ማንቸስተር እንደሄደ እና የሕክምና ምርመራም እንዳደረገ መረጃዎችን ስንመለከት ነበር። ስለዚህ የፓትሪክ ዶርጉ ዝውውርን ጉዳይ በተመለከተ ዛሬ ሙሉ ለሙሉ መረጃዎቹ ተጠናቀው በማንቸስተር ዩናይትድ በኩል ይፋ ይደረጋሉ የሚል መረጃም እንደዚሁ እየወጣ ነበረ።
25.2 ሚሊዮን ፓውንድ ነው ቀድሞ የሚከፈለው። ከዛ በኋላ ግን ሁኔታዎችን እያየ የልጁን ውጤታማነት፣ add-ons የሚባሉት የሚቀመጡ ነገሮች አሉ። እሱን ተጠቅመህ እንዲህ ካገኘ፣ እሱን ከገዛ ጊዜ በኋላ እንዲህ ካገኘ ትጨምርልኛለህ የሚባሉ የክፍያ አይነቶች ናቸው። 4.2 ሚሊዮን ፓውንድ ነው በ add-ons የተካተተው። ስለዚህ ትላንትና እንደተባለው ዶርጉ የማንቸስተር ዩናይትድ ተጫዋች ሊሆን በእጅጉ ተቃርቧል። ለሊቼ 53 ጨዋታዎችን ነው እያደረገው በጣሊያን ሴሪኤ ከአንድ ከዴንማርክ ክለብ ሊቼን ከተቀላቀለ በኋላ በሰጣቸው አገልግሎቶች በጣም እጅግ እጅግ በጣም ተወዳጅ ሆኗል። ተፈላጊነቱ በትልልቅ ክለቦችም ከፍ ያለ ደረጃ ላይ እንደደረሰ ነው የሚታወቀው ለማለት ነው።
አዎ፣ በተለይ ማንቸስተር ዩናይትድ ካለበት፣ ይሄ ተጫዋች ይጫወትበታል ከተባለ ቦታ አንጻር ማንቸስተር ዩናይትድ ያለበት ክፍተት በጣም ሰፊ ነው እና ለማንቸስተር ዩናይትድ የሚሰጠው አገልግሎት ከፍተኛ ይሆናል ተብሎ በጣም ብዙ አስተያየት የተሰጠበት ተጫዋች ነው። ለማንኛውም ግን በኋላ እንዳልነው አጠቃላይ ከዝውውር ጋር በተያያዘ የተለያዩ መረጃዎችን ስናነሳ ለብቻው ይህንን ለመመልከት ጥረት እናደርጋለን። ከዛ በተጨማሪ እንግዲህ ሌሎች የዝውውር ጉዳዮችም ደግሞ እየተሰሙ ነው የሚገኙት። ወደ ሳውዲ አረቢያ የሚሄዱ ተጫዋቾችም ጉዳይ
አብሮ አንቺ አሁን የአስቶን ቪላው ልጅ ራሱ ዱረን በጣም በጣም እየተፈለገ ነው። የሊቨርፑል ደጋፊዎች፣ አሰልጣኝ አርኔ ስሎት የነገራችሁ ነገር አለ። በዚህ በጥር ሊቨርፑል የሚያስፈርመው ተጫዋች የለም። ክረምት ላይ ግን በጣም ትልልቅ ዝውውሮች ሊቨርፑል እንደሚያከናውን ቃል ገብቷል። በጣም ትልልቅ የሚባሉ ዝውውሮች ሊቨርፑል የሚያከናውነው በክረምት የዘንድሮ የውድድር ዓመት ከተጠናቀቀ በኋላ ነው የሚል አስተያየትን ሰጥተዋል። በዚህ ከዝውውር ጋር በተያያዘ አንዳንድ ነጥቦችን ስናነሳ ያለ ደማቅ ዝውውር ተሳትፎ ክረምት ላይ፣ ያለ ምንም የዝውውር ተሳትፎ ጥር ላይ ሊቨርፑል በአውሮፓ ቻምፒዮንስ ሊግ አንደኛው ነው፣ league phase ኡን ጨርሷል። በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዡን በአንደኝነት እየመራ ነው። በሁለቱም ሻምፒዮን የመሆን ቅድመ ግምትን ሊቨርፑል አግኝቷል። ከትልቅ ክብር ጋራ ነው። ይሄንን ምን አመጣው? እንዴት ሊሳካ ቻለ? አዳዲስ ተጫዋቾች እኮ ብዙ አልገዙም፣ ሌሎቹ እንደገዙት። እኔ ቺዬዛ ነው ማስታውሰው እንጂ ሌላ ምንም ማስታውሰው ግዢ የለውም ሊቨርፑል ክረምትም ላይ ቢሆን ማለት ነው። አሁን ጥርም ላይ ምንም ነገር እንዳትጠብቁ እያሉ ነው ሰውየው። ስለዚህ ሲባል አርኔ ስሎት የሰጡት አስተያየት አለ። ይህንን ትንሽ እንድናወራበት ፈልጌ ነው። አርኔ ስሎት የሚሉት ምንድን ነው? የየርገን ክሎፕን የጨዋታ ስልት ያልተወ፣ የኔን የተወሰኑ ጭማሪዎችን የጨመረ ሀሳብን ይዤ መቅረቤ የእንግሊዝ ፕሪሚየር ሊግን ለመላመድ እንዳይከብደኝ አደረገኝ አላል።
ልክ ነው። እኛም ስናነሳው ነበር ከዚህ በፊት።
ይሄንን ያዥና አርኔ ስሎት የየርገን ክሎፕ የጨዋታ መንገድ እንዳለ እንዲቀጥል ማድረጌ፣ እዛ ላይ የተወሰኑ ጭማሪዎችን ብቻ ከማድረግ ውጭ እንዳለ እንዲቀጥል ማድረጌ transition ኑ ለሊቨርፑል ከየርገን ክሎፕ ወደ አርኔ ስሎት መጥፎ እንዳይሆን አደረገው። እንደውም አሪፍ አደረገው። እንደውም ዋንጫ ለማንሳት የተሻለ እድል እንዲኖራቸው ምናምን አደረገው። ይችን የሊቨርፑልንና የአርነ ስሎትን ሀሳብ በአንድ በኩል አስቀምጪውና ማንቸስተር ዩናይትድ ደግሞ ከቴንሃግ ወደ አሞሪም ሲዘዋወር፣ ያውም አዲሱ አሰልጣኝ አሞሪም ምንም የ pre-season ጊዜ የለውም። አርኔ ስሎት ነበረው፣ የለውም። መሀል ላይ ከ11 ጨዋታ በኋላ ነው እነዚህ ልጆች ጋር አሞሪም የተገናኘ። በልንካ አምጣ ቢባል ወዴት? በዚህ ረገድ አሞሪም ተሸውዷል።
ይሄ እንደሚመጣ እኮ አውቆታል ብዬ ነው እኔም የማስበው። አውቆታል ስል በይሄኛው የዝውውር፣ ይሄኛው የውድድር አመት
ስትመክሩት አልነበረ? አሞሪምን ስትመክሩት አልነበረ? እንዲሁ ቀልቀል ቢያደርገው ምናምን ስትሉ አልነበር? ለዛ ነው ተመችቷችሁ እንድትወያዩ ከኔ ጋራ ነው፣ እኔ ስለማለስማማ በእናንተ።
አዎ፣ እሱም ራሱ የሚለው እኮ ነው። እሱም ራሱ አይደለም፣ ቀልቀል ላርጋለ አላለም።
ቀልቀል ላርጋለ
ይሄኛው የውድድር አመት ሲጠናቀቅ ማንቸስተር ዩናይትድን ብረከብ ይሻላል ያለው በውድድር አመቱ የሆነ ጊዜ ላይ መምጣቱ ተጫዋቾቹ የእሱን አጨዋወት ለመላመድ እንደሚቸገሩ፣ ለሊጉም አዲስ ስለሚሆን ብዙ የተዘበራረቁ ነገሮች እንደሚያጋጥሙት ቀድሞ ስለተረዳ ነው ብዬ ነው ማስበው። እሱ ያለው ይሄንን ነው። ግን ማንቸስተር ዩናይትድ
ብቻ አይደለም፣ በስፖርቲንግ ሊዝበን የጀመረውን
መጨረስ ስለሚፈልግም ነው። ግን ደግሞ ትልቁም ጉዳይ ያ ነው አደለ? ጥሩ የዝግጅት ጊዜ ኖሮት ከዛ በኋላ በተለይ ተጫዋቾቹ ወደ አዲስ ነገር ሙሉ ለሙሉ shift ስለሚያደርጉ የዝግጅት ጊዜ ወሳኝ ነው ተብሎ የተነገረው በዛ የተነሳ ነው። እንደውም ሊቨርፑል እኮ ማስታውሰው ነገር በወቅቱ አሞሪምን ለመቅጠር ፍላጎት ነበረው ተብሎ መረጃ ወጥቷል። ግን ያኔ አሞሪምን የመቅጠሩ ጉዳይ ሳይሳካ የቀረው በዚህ ምክንያት ነው። አርኔ ስሎት ለየርገን ክሎፕ አጨዋወት ሁኔታ የቀረበ ግን ደግሞ የራሳቸው ደግሞ የሚከተሉት ጥሩ መሆን አለበት ብለው የሚያስቡት የአጨዋወት ሂደት አላቸው። ሁለቱን አንድ ላይ አድርገው ለማጫወት ፕሮፖዛላቸው ያንን ያሳያል እና በዛ መንገድ ነው የተመረጡት። አሞሪም ግን ከየርገን ክሎፕ ጋር የሚቀራረብ ምንም ነገር የለውም።
እና በሊቨርፑል በኩልም ሙሉ ለሙሉ ያ ማንነት እንዲጠፋ አልተፈለገም እና አንድ ውድቅ የተደረገበት መንገድ ተብሎ በወቅቱ የወጡትን ሪፖርቶች እንደማስታውሰው ይሄ ነው። አሞሪም የሊቨርፑል አሰልጣኝ ሳይሆን የቀረበት ማለት ነው። ስለዚህ አርኔ ስሎት እኔ እንደሚገባኝ ምንድን ነው ማስተዋል የታከለበት መንገድ ተከትለዋል።
Pre-season ኖሯቸው ነው አፍርሶ ለመስራትም ጊዜም ኖሯቸው ግን አላደረጉትም።
ለመስራት ጊዜም ኖሯቸው አላደረጉትም። ከዚህ በኋላ ነው ተጫዋቾች ሲያስፈርሙ፣ አሁን እሳቸው እንደተናገሩት ከዚህ በኋላ ተጫዋቾች ሲያስፈርሙ ደግሞ ያን ያክልም ከየርገን ክሎፕ በጣም የተራራቀ ያጨዋወት ሂደትም ስለማይከተሉ ከዚህ በኋላ የራሳቸውን ነገር እያየ ነው ልንሄድ እንችላለን። ግን እንደማስበው
ይህንኑ ሀሳብ የራሳቸው ምርጫ በሆኑ ተጫዋቾች ብንለው አይሻል?
አዎ፣ በዛ መንገድ ሊያስኬዱት ይችላሉ። ግን እኔ የሚገባኝ አሁን በቃ ልክ ነው ይሄ እሳቸው ያደረጉት ነገር በጣም ጥሩ የውድድር ዓመት እንዲያሳልፉ አድርጓቸዋል።
ይሄ አርነ ስሎትን ቀሽም አድርገን እንድናስበው ያደርጋል። አሞሪምን ማለት ነው።
አሞሪም እኔ ትንሽ flexible መሆን አለበት ብለው ከሚናገሩት መሆኔ ከዚህ በፊትም በደንብ በደንብ ተናግሬያለሁ።
አሁን እኮ ተናግረሻል ሳምሪ። አሁን ለምን flexible ይሆንሽ ንገሪኝ እስኪ።
ለተሻለ ውጤት ነው ማለት አንድ አሁን ከዚህ በፊት የምንናገረው ቡድን እየተገነባ ነው አይደል? ያ የሚገነባው ቡድን በጣም ተፍረክርኮ ባይሆን ሁላችንም እንመርጣለን።
እኮ ይኸውልሽ፣ ይሄንን ቡድን ገንብቶ ይሄንን ቡድን ትልቅ ደረጃ ለማድረስ የሚያዋጣውና የተሻለው መንገድ ይሄ ሀሳብ ነው ብሎ ሀሳቡን ይዞ መጣ። የተረከበው የተቸገረውን ማንቸስተር ዩናይትድን ነው። ስኬታማ ተፎካካሪ የነበረን ማንቸስተር ዩናይትድን ሳይሆን እያቃተው የነበረ ማንቸስተር ዩናይትድን ነው አሞሪም የተረከበው። ተበላሽቷል። 14ተኛ ምናምን ደረጃ ላይ ነበር የነበረው። ስለዚህ ይህንን የውድድር ዓመት almost እንደተበላሸ የውድድር ዓመት፣ ከዚህ በኋላ ለዋንጫ መፎካከር እንደማይቻልበት የውድድር ዓመት ቆጥረሽ ለሚቀጥለው የውድድር ዓመት የተሻለ ቡድን ይዘሽ ለመቅረብ sacrifice ማድረግ ይህንን የውድድር ዓመት it costs you nothing፣ ምንም የሚያሳጣሽ ነገር የለም።
አይ፣ እኔ እንደ ሳውዛምፕተን እንዲሆን አልፈልግም።
እንደ ሳውዛምፕተን አይሆንም። ለምን ይሆናል?
አሁን እያየን ያለነው ነገር እኮ ማንቸስተር ዩናይትድ ላይ በጣም
እንደ ሳውዛምፕተን የሆነ ነገር አላየንም።
አይደለም ማለት በተደጋጋሚ ሽንፈት፣ ሜዳ ላይ የተበላሸ ነገር።
ይሄን አሁን ለእኔ የሚሰጠኝን ስሜት ልንገርሽ፣ ለእኔ የሚሰጠኝን ትርጉም፣ ማንቸስተር ዩናይትድ እየተቸገረ ነው ወይ? አዎ። ማንቸስተር ዩናይትድ እየተሸነፈ ነው ወይ? አዎ። ማንቸስተር ዩናይትድ performance ኡ on and off ይሆናል ወይ? አዎ። አሁን እነዚህ ሁሉ በቃ እኔ የምሬን ምን feel
እንደማረግ በእስካሁኑ ምንድን ነው የታየው?
ልጨርስልሽ። እኔ የምሬን feel የማደርገው ምን እንደሆነ ታውቂያለሽ? ከፈርጉሰን በኋላ ማንቸስተር ዩናይትድ በብዙ መቸገሮች ውስጥ አልፏል። ይሄ ለመጨረሻ ጊዜ የሚቸገርበት የውድድር ዓመት ነው ይመስለኝ እኔ።
ቢሆን ጥሩ ነው
የሚመስለኝ። በቃ ይሄ ለመጨረሻ ጊዜ ነው እንዲህ ያለው መቸገርን face እያደረገ ያለው ብዬ ነው የማምነው። ለዛ ነው በመንገዱ ይቀጥል የሚለውን ሀሳብ የምወስደው።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.